ምንም እንኳን ሩሲያና አሜሪካ ከነገ ዛሬ ልዩነታቸውን ያጠባሉ የሚል ተስፋን ያነገቡ ፖለቲከኞች ከግራም ከቀኝም ቢኖሩም፣ ሁኔታዎች ግን ዋሽንግተንና ሞስኮ ወደ ቀጥተኛ ፍጥጫ በመግባት ላይ እንዳሉ ጠቋሚ ሆነዋል። ሞስኮና ዋሽንግተን ከቀዝቃዛው የዓለም ጦርነት እጅ አዙር ተገዳዳሪነት ወዲህ ለመጀመሪያ ጊዜ ዛሬ አደገኛ ወታደራዊ ፍጥጫ ላይ ናቸው። ምናልባትም ሩሲያና አሜሪካ ዓለምን ለሁለት የከፈሉበትን ከ1947 እስከ 1991 ድረስ የዘለቀውን ምስራቅና ምዕራብ ጎራ አንድም በሶስተኛ ወገንና በቴክኖሎጂ ሲያስፈጽሙ የነበሩበትን ጊዜ ሊደግሙት፣ አንድም ከወትሮ የከፋ ግንኙነት ላይ ሆነው ጦር የሚማዘዙበት ወታደራዊ መደላድል ይፈጥራሉ የሚል ስጋት ጋርጧል። አሜሪካ ሩሲያ ውስጥ በሰሜን አትላንቲክ የጦር ጥምረት ወይንም ኔቶ ሳቢያ ገብታለች የሚሉት የክሬምሊን ፖለቲከኞች ጦራቸውን በጥቁር ባህር፣ በባልቲክና ከኔቶ ጋር ድንበር በሚጋሩባቸው ቀጠናዎች እያጠናከሩ መጥተዋል። አንዳች ውጥረት የሚጋርጥ ወታደራዊ አቅም መለካከታቸውንም ያረጋግጣል። በካሊኒንግራድ ሩሲያ የምታደርገው ስልታዊ ግፊቶች እንኳንስ አሜሪካን መላው ኔቶን ያሰጋ እየሆነ መጥተዋል። ካሊኒንግራድ ከሩሲያ ወጣ ብላ በኔቶ የተከበበች ቁልፍ መተላለፊያ ስትሆን በሊትዌኒያና በፖላንድ መሀል መገኘቷ ኔቶዎችን ሩሲያ ለመክፈል ትጠቀምበታለች። የፑቲን ኃይሎች ስፍራው ላይ የሚያደርጉት ወታደራዊ አካሄድ ከጦርነት ጋር ምዕራባውያን ያስተሳስሩታል። በባልቲክ ቀጠናና ባህር ውስጥ መገኘቷም ካሊኒንግራድ አሜሪካን ያሰጋታል። ይህ ደግሞ ሞስኮንና ዋሽንግተንን አንድ እርምጃ ወደፊት ለጦርነት ያቀርባቸዋል።
Вы кто такие вообще?
ሁልጊዜ ይህን ማድረግ አለባችሁ፣ ይህን ልታደርጉ ይገባል፣ እናሳስባችኋለን ይሉናል። እናንተ እነማን ናችሁ? እነማነን ብላችሁ ነው የምታስቡት? ማንንም ለማስጠንቀቅ ግዛት ዘመኑ ያለፈበት ነው። ዳግም አይመለስም። መቼውንም አታስቡት።
Никогда.
ምንም እንኳን የዓለም ግዙፍ ቁጥር 1ና 2 የጦር ባለቤቶቹ 90 በመቶውን የኒውክሌር ኃይል ያነገቡት አሜሪካና ሩሲያ ግልጽ ጦርነት ውስጥ በቀላሉ ይገባሉ ተብሎ ባይታሰብም ሁኔታዎች ግን አስፈሪ ሆነዋል። ፑቲን እንደኛ ኒውክሌር የታጠቀ ማን ነው እስቲ ንገሩን ማለታቸውና ባይደንም ሩሲያን በጠላትነት የፈረጀ ፖለቲካ ውስጥ መዘፈቃቸው ክሬምሊንና ዋይት ሀውስ አንዳቸው ለአንዳቸው የማይዋጥ ፖለቲካ ውስጥ እንደሆኑ አመላካች ሆኖባቸዋል።
Today, I'm announcing the historic donation.
ዛሬ ታሪካዊውን እርዳታ ይፋ አደርጋለሁ። ለዩክሬን የአየር መከላከያ ስርዓት ለማቅረብ አሜሪካ፣ ጀርመን፣ ሩማንያ፣ ኔዘርላንድስና ጣሊያን ለዩክሬን የጦር መሳሪያ ያቀርባሉ። አምስት ተጨማሪ የአየር መከላከያ ስርዓት ማለቴ ነው። ለሚቀጥሉት ወራት አሜሪካና አጋሮቿ በርካታ የአየር መከላከያ ስርዓቶችን ያቀርቡላታል። አሜሪካ ወሳኝ የአየር መቃወሚያዎቹ ሲቀርቡ ዩክሬን የጦር ግንባር ላይ እንደምትገኝ ታረጋግጣለች።
Ukraine goes to the front of the line.
በአርክቲክ የአሜሪካን ጀቶች ሩሲያ ወደ መጣችሁበት ተመለሱ በሚል ማሳደዷ ግልጽ ጸብ ውስጥ ገብተዋል ያስብላል። ሩሲያ ሚግ 29ና ሚግ 31 ተዋጊ ጀቶቿን በማሰማራት የአሜሪካ B-52 H ቦምብ ጣይ ጀቶችን አሳዳለች፣ መስመራቸውንም አስቀይራለች። ሩሲያ በባሬንትስ ባህር አርክቲክ ውስጥ ግዛቴን የአሜሪካ ጀቶች አልፈው ሊገቡ ሲሉ መልሻቸዋለሁ ብላለች። ሚጎቹ ሁለት B-52 H ስልታዊ ስትራቴጂክ ቦምብ ጣይ አውሮፕላኖችን ከለዩ በኋላ የወሰዱት እርምጃ ሆኗል። የሩሲያ ተዋጊ ጀቶች ወደ አሜሪካዎቹ ቦምብ ጣዮች እየተጠጉ ሲሄዱ B-52 H ጀቶች በረራቸውን አስተካክለው ከሩሲያ ፌዴሬሽን ድንበር ለቀው ሄደዋል። የሩሲያ ጀቶች በዓለም አቀፉ ሕግ ነጻ የውሃ አካል የአየር ክልል ላይ በረዋል፣ እናም የቤት ስራቸውን ሰርተዋል ይላሉ ክሬምሊኖች። የአሜሪካው ፔንታጎን ግን በጉዳዩ ላይ ዝምታ መርጠዋል። ምናልባት ዋሽንግተን እንደ ወታደራዊ ሽንፈት ሁኔታውን ሳታየው አልቀረችም ተብሏል። ሩሲያ በአሜሪካ የጦር ጀቶች ላይ ብቻም ሳይሆን የኔቶዎቹ በአየር ክልሉ ላይ ሲንቀሳቀሱ ጦሯን ወደ ስፍራው እንደምታሰማራ ይታወቃል። የአየር ክልላችንን ለመጣስ የሚሞክሩ ሁሉ እርምጃችን ይከፋል የሚሉት ፑቲን አሜሪካ በጥቁር ባህር በዓለም አቀፍ ሕግ መሰረት እንቀሳቀሳለሁ ብትልም ዓላማዋን እናውቀዋለን ይላሉ።
Course, there may be some political or military problems.
በእርግጥ በጥቁር ባህር ዙሪያ ያሉ ሀገራት ፖለቲካዊና ወታደራዊ ልዩነት ይኖራቸዋል። በትብብር ውስጥ ጥቁር ባህርን ከችግሮቹ አርቀነው በኢኮኖሚያዊ ትብብር ላይ ካተኮርን የበለጠ አቅም ይኖረናል። Organization ኑንም እነዚህን ችግሮች ለመፍታት እንደ መሳሪያ እንጠቀምበታለን። ይህን ለማድረግ ደግሞ የጋራ ጥቅም ላይ ትኩረት ማድረግ ይኖርብናል።
On our mutual interests.
በተለይም ጥቁር ባህር በአውሮፓና በኤዥያ መሀል በባልካኖች በኩል ከመገኘቱን ባሻገር በቡልጋሪያ፣ ጆርጂያ፣ ሮማኒያ፣ ሩሲያ፣ ቱርክና ዩክሬን አካባቢ መሆኑ ለሰሜን አትላንቲክ የጦር ጥምረትም ቁልፍ ወታደራዊ መሰረቱ ነው። ሩሲያም ተመሳሳይ አቋም አላት። ፑቲን ሜዲትራኒያን ባህርን ጨምሮ እስከ ቀይ ባህር ለመዝለቅ መንገዱ ጥቁር ባህር ነው የሚል መርህ መከተላቸው ውጥረቶች ከዲፕሎማሲ ባሻገር ሆነዋል።
ከሩሲያ ጦር የሚደርስባት ጫና ከጊዜ ወደ ጊዜ መልኩን እየለወጠ መጥቷል እንጂ አሜሪካ በጥቁር ባህር የማይናወጥ መርህ እንዳላት ይታወቃል። የሩሲያ SU 27 ተዋጊ ጀቶች የአሜሪካን MQ 9 Reaper ድሮን በጥቁር ባህር እንዲከሰከስ ማድረጋቸውም ተጠቃሽ ነው። ቀዝቃዛው የዓለም ጦርነት ወዲህ ሩሲያና አሜሪካ ቀጥተኛ ግጭት ውስጥ ገብተዋል። አሜሪካ ከጥቁር ባህር በመነሳት ክሪሚያን ለማጥቃት እቅድ አላት የሚለው ስጋት ነው የሞስኮን ምላሽ እያከፋው የመጣው። ቀጠናው ሩሲያ ከኔቶ ጋር፣ ሩሲያ በተናጠል ከአሜሪካ ጋር ቀጥታ ጦርነት ውስጥ የምትገባበት ሆኗል። አካሄዱ ወደ ሩሲያና ዩክሬን ጦርነት የሚወስድ ነው። ሩሲያ በጥቁር ባህር የአሜሪካ ስጋት አለብኝ እያለች ባለችበት ሰዓት ሮዞፍካ ከተማና አንዲት ሌላ ከተማን መጠቅለሏ አሊያም ሁለት ቦታዎችን መያዟ ግስጋሴዋ በዩክሬን በኩል እንዳልተገታ ያመላክታል። በሉሃንስክ፣ ኬርሶን፣ ዛፖሬዥያና ዶኔስክ የውጊያ ቀጠናዎች ድል እያገኙ ከመሆኑም ባሻገር ፑቲን የዩክሬን ኃይሎች መመከት ተስኗቸዋል እየተባለ ነው። ታዲያ የአሜሪካን ጀቶች ቀጥታ የመለሰችው ሩሲያ በዩክሬን ድል እያስመዘገበች ከመሆኑም በላይ በፕሬዚዳንት ቮሎዲሚር ዜሌንስኪ ላይ የውስጥ ግፊቶች መነሳታቸው ከአሜሪካ ምርጫ ጋር ሲዳመር ፑቲን ወታደራዊ ፍላጎታቸውን ማሳካታቸው እውን እንዲሆን ያደርግላቸዋል። በተለይም ከኪየቭ ከንቲባ የወጡ መረጃዎች ዘለንስኪን የሚፈትኑ ሆነዋል። ዘለንስኪ ፖለቲካዊ ራስን ማጥፋት ውስጥ ናቸው። ከሩሲያ ጋር የሰላም ስምምነት ላይ ለመድረስ በመላ ዩክሬን ህዝበ ውሳኔ መደረግ አለበት፣ ያም ህጋዊ መሰረት ያስይዘዋል ብለዋል የኪየቩ ከንቲባ ቪታሊ ክሊችኮ። የማምነው እንደዛ ነው ከንቲባው ማለታቸው ዘለንስኪ ፈተና እንደሆነባቸው እየተነገረ ነው። ለዘለንስኪ ቀጣዮቹ ወራት እጅጉን አስቸጋሪ ሆኑባቸዋል ብለዋል ከንቲባው። የአሜሪካን ምርጫ እየጠበቅን ነው፣ ነገር ግን ሰላም ለማምጣት ህዝበ ውሳኔ ዩክሬን ያስፈልጋታል ያሉት ከንቲባ ክሊችኮ ማንኛውም የፕሬዚዳንት ውሳኔ ህጋዊነት የሌለው አይነት ትርጓሜ ሰጥተውታል። ዘለንስኪ የፖለቲካ ጊዜያቸው ማለፉን ተከትሎ የተሰጠ አስተያየት ነው። ዛሬ ከምንጊዜውም በላይ አሜሪካና ሩሲያ ውጥረታቸው ከፍ ብሏል። ቀጥታ ጦርነት ውስጥ የሚገቡበት አጋጣሚም እየሰፋ መጥቷል ተብሏል።